የማንነት ጥያቄዎችን አስመልሳለሁ የሚል አካል ትግሉ በሰላማዊና ሕጋዊ በሆነ መንገድ ሊሆን ይገባል ሲሉ በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። በመስዋዕትነት ነጻ የወጣን አካባቢ መልሶ ማወክ ጥያቄዎችን እንዳይመለሱ ማድረግ በመሆኑ በክልሉ ታጥቀው የሚንቀሳቀሱ ኃይሎች የሰላም አማራጭን ቅድሚያ ሊሰጡ እንደሚገባም አስገንዝበዋል። ጌታቸው ገደፋው።
በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደሩ ከተመሰረተ ጊዜ ጀምሮ የመንግስትና የሕዝቡ የሰመረ ግንኙነት እየተጠናከረ መምጣቱን የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ከአሚኮ ጋር ባደረጉት ቆይታ ገልጸዋል። በአማራ ክልል የተፈጠረው የጸጥታ ችግር የወሰንና የማንነት ህጋዊና ሰላማዊ ጥያቄዎች ላይ ተጽዕኖ እንዳያሳድር በትኩረት እየተሰራ መሆኑንም አቶ አሸተ አንስተዋል። የዞኑ ሕዝብ ይህን የወሰንና የማንነት ጥያቄው በሰላማዊና ህጋዊ መንገድ እንዲመለስለት እየጠየቀ በትዕግስትም እየተጠባበቀ ይገኛል ብለዋል ዋና አስተዳዳሪው።
ያለፉት 27 ዓመታት የማንነትና የወሰን ጥያቄ እንደነበረው ይታወቃል። የአማራ ሕዝብ መሰረታዊ ጥያቄዎች ከሚባሉ መካከል አንዱ የማንነትና የወሰን ጥያቄ ነው። ካነሳቸው ጥያቄዎች መሰረታዊ ጥያቄ የሚባሉት። ድህረ ለውጥ ግን ይህ አካባቢ በእብሪት ተወጥሮ ወያኔ ከተነኮሰ በኋላ ነፃ ወጥቷል። ነፃ መውጣቱ ማግስት ጀምሮ ደግሞ ማህበረሰቡ የልቡ መሻት በአማራ ብሔራዊ ክልላዊ መንግስት መተዳደር ስለነበር ጥያቄውም መነሻውም አማራ ነኝ እንጂ አማራ ልሁን አላልኩም የሚል በጣም basic የሆኑ ጥያቄዎች ስለሆኑ በዚህ ተመስርቶ ነፃ ወጥቶ አስተዳደሩ ከተመሰረተ ማግስት የመንግስትና የህዝብ የሰመረ መስተጋብርና ግንኙነት ተፈጥሯል። ይሄ በመኖሩ ሰላሙ አሁን በክልላችን የነበረው ወደዛ አካባቢ መጥቶ እንዳይታወክ፣ ጥያቄው እንዳይመሰቃቀል፣ ህጋዊ ጥያቄ ነው፣ ሰላማዊ ጥያቄ ነው የጠየቁ፣ ይሄ ምላሽ ማግኘት አለብኝ ብሎ ያስባል። በትዕግስትም እየጠበቀ ነው።
የወልቃይት ጠገዴ ሴቲት ሁመራ ዞን በህዝቡና በአመራሩ መስዋዕትነት ያገኘውን ነጻነት የበለጠ ለማጠናከርና ለማጽናት ዘርፈ ብዙ ተግባራት በመከናወን ላይ መሆናቸውን አቶ አሸተ ተናግረዋል። የወሰንና የማንነት ጥያቄዎችን አስመልሳለሁ የሚል አካል ትግሉ በሰላማዊና ህጋዊ መንገድ መሆን አለበት የሚሉት አቶ አሸተ ወንድም ወንድሙን እየገደለ ነጻ መውጣት አይቻልም ብለዋል። በመስዋዕትነት ነጻ የወጣን አካባቢ መልሶ ማወክ ቀሪ ጥያቄዎቻችን እንዳይመለሱ እድል መስጠት ይሆናል ሲሉም ነው የገለጹት።
የሰላሙ ምንጭ የማስበው ነጻ መውጣቱን፣ ነጻነት በገንዘብ ስለማይተመን መንፈሳዊ እርካታም አለው። በቁስ ብቻ አይደለም ነጻ የምትሆነው፣ በመንፈስም ጭምር ነጻ መሆን ስላለበት የተለያዩ ፕሮፓጋንዳዎች ነበሩ፣ ብዙ ፈተናዎች ነበሩ። ያን ፈተና አመራሩን ህዝቡም አንድ በመሆኑ ለዚህ ውጤት ዳርጎናል ማለት ነውና አሁን ተጠናክሮ እንዲቀጥል በርካታ ስራዎች እየሰራን ያለን። እንግዲህ የአማራ ህዝብ መሰረታዊ ጥያቄዎች ከነበሩት መካከል አንዱ የማንነትና የወሰን ጥያቄ ነው ብያለሁ። ይህን ጥያቄ ነጻ ለማውጣት እታገላለሁ የሚል ከሆነ ትግሉ ሰላማዊ ህጋዊ ሲሆን ነው የሚያምረው። ምክንያቱም የውሃ ጠብታ አለት ይሰብራል። በህግና በሰላም የተከተለ ደግሞ አሸናፊ ይሆናል። ወንድም ወንድምህን እየገደልክ ግን ነጻ ማውጣት አይቻልም። ይሄ ነጻ የወጣን ከባቢ መልሰ መረበሽ ማወክ ግን ጥያቄው ማውሰብሰብ እንጂ እንዲመለስ አያደርገው።
በክልሉ ታጥቀው የሚንቀሳቀሱ ኃይሎች የሰላም አማራጩን ተቀብለው ወደ ንግግርና ውይይት መምጣት ብልህነትም አስተዋይነትም ነው ብለዋል አቶ አሸተ። የአማራ ሕዝብ ጥያቄዎች ሊመለሱ የሚችሉት በሰለጠነ አግባብ ሰላማዊና ዲሞክራሲያዊ በሆነ መንገድ በመሆኑ እጃችን ላይ ያሉ እድሎችን ሳያባክኑ መጠቀም ይገባል ብለዋል።
ጫካ ላይ ያሉ ታጣቂዎች አሁን ቢሆንም የሰላም አማራጩ ገብተው መመካከር፣ በሰላም ወደ ጠረጴዛ መምጣት ብልህነትም ነው አስተዋይነትም ነው። ስለዚህ የአማራ ሕዝብ ጥያቄ ፀሐይ የሞቃቸው መንግስት ያወቃቸው ናቸው። ፓርቲያችንም recognition የሰጠባቸው። ስለዚህ በሰለጠነ አግባብ በሰላማዊ በሆነ በዲሞክራሲያዊ በሆነ መንገድ ለውይይት ልብም አእምሮም ክፍት መሆን አለበት። ስለዚህ አሁን ያገኘናቸው ከእጃችን የገቡ እድሎች መገልበጥ ከመጡ ችግር ይሆናሉ። ስለዚህ ነጻነትን የማስተዳደር ችግር ይገጥመናል ማለት ነው። ስለዚህ ነጻነት አግኝተናል። ያገኘነው ነጻነት ቀላል አይደለም። ይሄ በመስዋዕት የተገኘ ነጻነት ነው ብለን ነው የምናስበው። ስለዚህ ይሄ የተገኘው ነጻነት የማስተዳደር አቅም፣ ብቃት፣ ብልህነት፣ አስተውሎት፣ ጥበብ ይፈልጋል። ስለዚህ ይሄን አይተው ተገንዝበው ወደ ሰላሙ መጥተው ሀሳባቸውን በጠረጴዛ በኩል አቅርበው የሚወያዩበት እድል መምጣት አለብን።
የወልቃይት ጠገዴ ሴቲት ሁመራ ዞን የኢትዮጵያ አንገት የአማራ አንጓና የምድር በር ናት ያሉት አቶ አሸተ ደምለው የታሪካዊ ጠላቶቻችን መሿለኪያ በር በመሆኑ በልዩ ሁኔታ በአትኩሮት የምንመለከተውና የምንጠብቀው ሊሆን ይገባልም ብለዋል።